ማርያም ቤተክርስቲያን እየሄዳችሁ ታመልካላችሁ፣ ገብርኤል ቤተክርስቲያን እየሄዳችሁ ታመልካላችሁ። ከዚህ በኋላ ብዙ ግራ የሚያጋባ ነገር አይኖርም። በሁሉም ቦታ ወንጌል ነው እንደ ሰደድ እሳት የሚሰበከው እና በቃ በክርስቶስ ፍቅር ኦርቶዶክሳውያንና ፕሮቴስታንቶች አንድ ላይ በአንድነት ሆነው ሲዘምሩ አይቻለሁ፣ እግዚአብሔር አሳይቶኛል ብለው ተናግረዋል። እናም አሁን ይሄንን ነገር እናንተ ልታወግዙ ትችላላችሁ፣ ላትቀበሉ ትችላላችሁ። አይሆንም፣ ይሄ በፕሮቴስታንት መዝሙር አይዘመርም፣ አብረን አንዘምርም ልትሉ ትላላችሁም እያላችሁም ነው። ግን ደግሞ አንዳንዴ እግዚአብሔር በየት በኩል ነገሮችን ደግሞ ገለባብጦ ትንቢቱ እንደሚያስፈጽመው ደግሞ አናውቅም። ምክንያቱም የሰው ሀሳብና የእግዚአብሔር ሀሳብ ሰማይ ከምድር እንደሚርቅ ነው። እግዚአብሔር ካለ ደግሞ ማንም አይከለክለውም። ለጊዜው ይከለከላል። ስርዓት፣ ዶግማ፣ የተለያየ ነገር ተብሎ ሊከለከል ይችላል። እግዚአብሔር ከፈለገ ግን በውሃ ላይ ተራምዶ የሚሄድ አምላክ ስለሆነ ከስርዓት በላይ ሆኖ ደግሞ ከሕግ በላይ ሆኖ ደግሞ እግዚአብሔር በፍቅር አንድ የሚያደርግበት መንገድም ሊኖር ይችላል። አናውቀውም። አንድ ቤተክርስቲያን ላይሆን ይችላል ተጨፍልቆ ሁሉ ነገር ፈራርሶ፣ ግን መቀባበል፣ መከባበር የውጭ ሀገራት እንደሚያደርጉት አሁን ፕሮቴስታንቶችና ኦርቶዶክሶች አንዳንዴ በአንድ ጉባኤ ላይ ተገናኝተው የሚስማሙበት ነገር ላይ ብቻ ወንጌልን ተናግረው ተበራርከው ምን ብለው ጸልየው የሚለያዩበት ነገር አለ። በውጭ ሀገራት ባደጉት ሀገራት ላይ ምናልባት ወደዛ ፍቅር ወደዛ መከባበር እግዚአብሔር በራሱ አሰራር በራሱ ጸጋ ሊያመጣን ይችላል። ምናልባት ለአሁን ግን ያላችሁትን እሰማለሁ፣ እቀበላለሁ። የእናንተ
ጥሩ ነው። ለማንኛውም ምኞቱን ይሄ አሁን የነገርሽንን ነገር ሶፊዬ፣ አዎ፣ በተለይ ፕሮቴስታንት ወንድሞቻችን እህቶቻችን፣ አዎ፣ ወደ ቤታቸው ይመለሳሉ ከሆነ ጥሩ ነው፣ ጥሩ ምኞት ነው፣ እንቀበለዋለን። ግን የእሳቸውን ህልም እንትን በምን እናየዋለን መሰለሽ? ህልም ሶስት አይነት ህልም አለ እና አንደኛው ከሐሞት፣ ሁለተኛው ከመላክ፣ ሶስተኛው ከሰይጣን የሚገኝ ነው። እና ከሐሞት የሚገኝ አራት ነገሮች አሉት። ከሐሞት የሚለው በተለይ ይሄ በልቀም፣ ደም፣ ሳፍራ፣ ሳውዳ የሚባሉ ሐሞታት አሉ። እና በልቀም እሳታዊ ነው፣ ደም ማያዊ ውሃዊ ማለት ነው። ሳፍራ ነፋሳዊ ነው፣ ሳውዳ ደግሞ መሬታዊ ነው። እነዚህ አራቱ ባህርያተ ስጋ ናቸው። እኒህ በሰለጠኑ ጊዜ በየህብራቸው ሲያዩ ያድራሉ። እና እኒህ ያንቺ ያልሻቸው ሰውዬም ምናልባት ከሐሞት የሚመጣ ህልም አለ። በአይምሯቸው የሚስሉትን የሚያስቡትን ነገር ማታ ሲያዩት የሚያድሩት ማለት ነው። Repeat ማታ መመለስ ነው። ያው ያንን አይተው ከሆነ ቅን ልብ ነበራቸው ማለት ነው። እንደ ምኞታቸው እንዲሳካ ምኞታችን ነው፣ ጸሎታችን ነው። የእኛም ፍላጎት by the way ለፕሮቴስታንት ወንጌል የምንሰብከው ቤተክርስቲያን አንዲት ስለሆነች አንድ ሆነን ፈጣሪያችንን በአንዱ እምነት እንድናመልከው፣ አንዱ የክርስቶስ አካል እንድንሆን፣ መለያየት ይሄ ሁሉ ያጋንንት ነው። በሺ የሚቆጠር ቤተ እምነት አለ ማለት ትክክል ነው ማለት አይደለም። By the way አንዲት አካል የክርስቶስ አካል አንዲት ቤተክርስቲያን አንድ ጥምቀት ነው ያለው እንጂ የተለያየ ጥምቀት የለም። እና ያ ስለሆነ እውነት ለመናገር የእሳቸውን ምኞት እኔም እንደ ምኞት እመኛለሁ። ማን በክርስቶስ ሀሳብም ያለው በነገራችን ላይ እኔ አባት ወይ እኔን አንድ እንደሆን እንዲሁ አንድ ይሁኑ ብሏል እኮ ጌታ። ስለዚህ አንድ እንድንሆን ስለሆነ የፈጣሪያችንም የክርስቶስን ምኞት አንድ እንድንሆን ስለሆነ ጸልዩ። እኛም የምንሰብከው በጸሎት ብቻ አይደለም። By the way ወንጌል በመስበክ ሌትና ቀን በመትጋት ከነ ሶፊ ጋር ሊሆን ይችላል፣ ቲክቶክ ላይ ከተለያየ እየሰበክን አንዱን ክርስቶስን ለብሰነው በአንዲት ጥምቀት ከክርስቶስ ጋር ተባብረን የእግዚአብሔር ልጆች ሆነን የመንግስቱ ወራሾች የስሙ ቀዳሾች እንድንሆን ስለሆነ እኔ ለምን እንደዚህ ብለው ተመኙ እንደዚህ ብለው ህልም አለሙ አልልም። በጣም ደስ የሚል ነገር ስለሆነ appreciate አደርጋቸዋለሁኝ። እንዲሆንም እመኛለሁ እግዚአብሔር በሚያውቀው። እና ያ ምኞት ደግሞ ተሳክቶ አንቺ መሪ ሁኝ እስኪ ነይ፣ አንቺ ቀዳሚ ሁኝና ነይ እና
ይሄ እኮ ታዲያ ሃይማኖት በመለወጥ እኮ አይደለም ታዲያ ነገር
አይደለ? ይኸውልሽ፣ በሉ ደህና ደሩ። ለሌሎቹ ቅድሚያ ልስጥ ደግሞ ሶፊ
ይሰማል ይሰማል።
እሺ፣ እኔ እንግዲህ ያው ሶፊ አሁን ወደ ምን ደግሞ መጣሽ? Prophecy ተቀበሉ እያልሽን ነው። ህልም prophecy ተቀበሉ እያልሽን ነው።
አላልኩም።
አይ ቆይ ቆይ ቆይ።
ተቀበሉት አይደለም ያልኩት።
እኔ በነገራችን ላይ ከቄስ በሊና ጋር እንግዲህ አንድ ሁለት ቦታ አንድ ፍራሽ ላይ አብረን አድረን አገልግለን እናውቃለን። እንደ ትልቅ አባት አከብራቸዋለሁ፣ እንደ አባት። በትንቢታቸውና በጻፉት መጽሐፍ ዙሪያ ግን በእርግጠኝነት ሆኜ የምነግርሽ፣ በእርግጠኝነት አስምሬ የምነግርሽ እግዚአብሔራዊ አይደለም። ይሄንን ደግሞ ራሴ ሰርቼበታለሁ። ቃል በቃል ከፈለሽ የኢንዱስትሪ አብዮት ነው እንጂ የተናገሩት የክርስትና መንገድ አይደለም። በነገራችን ላይ እግዚአብሔር እናንተ ያየሽ የፕሮቴስታንቲዝም እይታ ስለሆነ እናንተ የኔ ናችሁ፣ በነዛ አስቀናችኋል ነው። በፈለግሽው እዚህ ጋር ማክሰኞ ማክሰኞ ሰርተንበታል ከዚህ በፊት። አሁንም ከፈለግሽ መጽሐፉን ያዥና እስኪ ከጀርባ ያሉ ትንቢቶች እነዚህ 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 ተፈጸሙ ይፈጸማሉ። በነገራችን ላይ ሶፊ፣ ህዳሴ ግድብ፣ ስለ ህዳሴ ግድብ ታውቂያለሽ? መለስ ዜናዊ ያሰቡ ይመስልሻል ህዳሴን ግድብ? ወይም የቄስ በሊና ትንቢት ይመስልሻል? ህዳሴ ግድብ ይመስልሻል?
ቢኒ።
ቆይ ቆይ ቆይ፣ ይመስልሻል ወይ? ቆይ ይመስልሻል ወይ? ስለ ህዳሴ ግድብ የመለስ ዜናዊ ራዕይ ይመስልሻል እንዴ?
የማን ራዕይ ነው?
የኃይለ ስላሴን 50 ብር ሲፈልግና እዩ ዛሬ የተሰራው የህዳሴ ግድብ እዛ ላይ ያለው ቄስ በሊና ደሞዛቸው የሆነው ማለት ነው። 50 ብር እዛ ላይ የተቀመጠ ነው ህዳሴ ግድብ። እና ምን ልልሽ ነው፣ ትንቢት ምን ማለት ነው? አሁን ኤልያስን፣ ኤልሳን፣ እስቄልን፣ ኢሳያስን ባየንበት እንደ አሁን prophecy ምናምን። ከዛ በተረፈ እያንዳንዱ ትንቢት ምንድን ነው? ሰው መልካም ነገር ለሀገር መመኘት ይቻላል።
አይ፣ የእሳቸው ምኞት አይደለም።
ኦርቶዶክስ ቆይ ቆይ ልንገርሽ፣ ቆይ ስሚ፣ ምንም ቃል ምንም እስኪ ምን ተፈጸመ እስኪ ንገሪኝ።
በስነ ስርዓት ራዕይ ነው ያዩት፣ ትንቢት ነው ያዩት። ተፈጽሟል ደግሞ።
እስኪ አንድ የተፈጸመ
እስቲ ቢኒ ሀሳብ መናገር እችላለሁ? አንዴ እድል ትሰጠኛለህ?
ቆይ እሺ፣ አይ አንድ የተፈጸመ ትንገረኝ ሶፊ።
አይ አንዴ መናገር እችላለሁ?
ኧረ በጣም ሀገር ያወቀው ነገር።
አንድ የተፈጸመ እስኪ
ተሼ ቆይ እንጂ።
ቆይ አንድ የተፈጸመ እስኪ ንገሪኝ በዛ መጽሐፍ። እኔ ሁለት
አይ ተው፣ አሁን ወደ ሌላ ነገር ልንገባ ስለምንችል በዚሁ ከቀጠልን አሁን አላስፈላጊ ወደ ፖለቲካ ወደ ምንም ሊወሰድብን ስለሚችል ብዙ ነገር አናወራም።
ስለዚህ ቃለ እግዚአብሔርን እናስቀምጥና በቀሲስ በቄስ ቆይ በቄስ አዎ፣ ግን ይኸውልሽ አትበይ፣ ገባሽ? ለምን መሰለሽ እኛውን ኦርቶዶክሳውያን ነን። የቄስ በሊና ሳርካ እና የአንድ ነብይ ብርሃኑ የሚባል 2007 ላይ የጻፈው እንቶ ፈንቶ ነው፣ ለቅድስት ቤተክርስቲያን ምንም የማይጠቅማት። ምክንያቱም ቅድስት ቤተክርስቲያን ወንጌል ሰብካ እንደማታቅ እሳቸው በአቡነ ጳውሎስ ዘመን መጽሐፍ ቅዱስ ላድል ብለው የገቡበትን ደብዳቤ ሁሉ ሊያነሳልሽ ይችላሉ። ያን opportunity ቤተክርስቲያን ልንገርሽና ወንጌል እንደሰበከች 2000 ዓመት አለች። ማንም ወንጌል ስበኪ ብሏት አይናገራትም። ማንም ቄስ በሊና ማንም ማለት ነው። ስለዚህ ይኸውልሽ የጻፉት ለዛውም ጤነኛ ያልሆነ ጽሁፍ ነው።
ቢኒ ይኸውልህ አንድ ነገር ልንገርህ። አሁን አንተ እንደዚህ ዝም ብለህ የእሳቸው እንደዚህ እያጣጣልክ እያንቋሸሽክ ፕሮቴስታንቱን ስታወራ ቆይ ቆይ
እንዴ ቆይ ቆይ፣ ፕሮቴስታንት እያለን፣ ቆይ ቆይ ሶፊዬ፣ ፕሮቴስታንት እያለን መቼም አንቺም ልብሽ ያውቀዋል። ቄስ በሊና በየቤቱ በየቦታው በየ church እየሄዱ ዘይት እየደፉ እግዚአብሔር ቀባ ብሎኛል ቀባ ብሎኛል እያሉ ስንት ፕሮቴስታንት ይቃወማቸዋል ነበር እንዴ? አሁን እንትን ምን ማለት ነው ነብይነት?
ቆይ ቆይ ቢኒ፣ እሺ ቆይ ተረጋጋ። ቢኒ ቆይ ልንገርህ፣ ቆይ ተረጋጋ።
እሺ
አሁን እንደዚህ እያልክ አንተ እያበሻቀጥክ ስታወራ እኔ ዝም ብዬ ተረጋግቼ ቆይ ስማኝ፣ ቆይ ስማኝ፣ ዝም ምልህ ማልመልሰህ አፍ ለአፍ እንደዚህ ማልመልሰው ለምን እንደሆነ ታውቃለህ?
እኔ አላወራሁኝም። እኔ አላወራሁም፣ አልቀበላቸውም።
መልስ ስለሌለኝ አይደለም። እንዴ ኦርቶዶክስ አይደለች እንዴ እንዲህ የምታደርገው እንዲህ የምታደርገው ደብተራ በየቦታው እንደዚህ ድግምት ምናምን እያልኩኝ በአንድ ነገር መዘርዘር እችላለሁ። አልልም። ለምን መሰለህ? አንተ ስላልክ ለአንተ መልስ ለመስጠት ብዬ ቤተክርስቲያን የሚያዋርድ ነገር አሁን ወጥቼ አልናገርም። ምክንያቱም ይሄ ነገር ነው በጣም መጥፎ ነገር። ይሄ ዝም ብሎ
በዚህ level ጠፍቶት አይደለም እየተናገረ ያለው። ሁለተኛ ሶፊ እናንተ ጋር መታ የምታወራው በቅንነት አንድ እንዲሆን ብዙ ዋጋ ከፍላለች። በፕሮቴስታንቱም እየተወቀሰች ምን እያለች ብዙ ነገር የምትናገር ልጅ ናት። አላማዋ unity ፈጥረን ወንጌልን ለዓለም ለኢትዮጵያ ሕዝቦች እናድርስ ይመስለኛል። ግን ማዋከብ ምን ማለት የእውቀት ጥግ አይደለም እና ቄስ በሊናን ደግሞ ይቅርታ ቃል በቃል በአከብረሃለሁ ፍቅረ ኢየሱስ ልትዘልፋቸው አይገባም። ፈጣሪ መፍራት አለብህ ባልከው በዚህ ጉዳይ ከፈለክ ቃል በቃል ፕሮግራም አድርግና እኛ የምንፈራ ሰው አይደለም። የተፈጸመውን ፕሮጀክታቸውን ዓለም እስከሚደመም ድረስ ልናሳይ እንችላለን።
በተረፈ
በጣም ጥሩ። መቼ አሁን ለምን አታሳየኝ?
የሶፊ
ለምን አሁን አታሳየኝ?
አሁን እኔ
እስኪ አንዱን ንገረኝ፣ አንዱን ንገረኝ።
መንገድ ላይ ስለሆንኩኝ
ፍቅረ ኢየሱስ ቆይ አንዴ፣ ፍቅረ ኢየሱስ ቆይ ተሻ አንድ ጊዜ አይ ቆይ ቆይ ቆይ
እያዳመጥኳችሁ ስለሆነ unity ና ፍቅርን የምትሰብክ ልጅን ጥሩ ነው ግፊበት ነው መባል
እኔ ምን አደረግኩ?
ቆይ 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 አንዴ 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 ተሸ
ያለበት።
ኧረ ተሼ፣ ኧረ ተሼ እንዴ!
አሀ ምን ነው? አይ እሷ ያልተሰም ሰውየው ፍርድ ቤት ጠበቃ ነው አሉና ፍርድ ቤት ሄዶ ደንበኛዬ እንደዚህ ተበድሏል፣ እንደዚህ ሆኗል፣ እንደዚህ ሆኗል ሲል ሰውየው ቆይ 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 አይ ቆይ
ተረቱን ተውትና አባት እውነቱን አውሩ።
አሁን
እንዴ
የሚያግባባን
የተሼ ሀሳብ ምን
አቁም እንጂ እንዴ
ተረት አያስፈልግም።
መሰላችሁ? አሁን የተሼ
ተረቱን ተውት፣ እዛ
ኧረ
ቆይ አንዴ አንዴ ተሼ ቆይ
ጣሉትና እውነት አውሩ።
ሰውየውን mute አድርግልኝ።
ቀሲስ
ኧረ ተሸ ስርዓት የሚባል አለ ወንድም አለም
ምን
አንዴ ተረጋግታችሁ አንዴ ስሙኝ።
አባትን እንደዚህ
ቆይ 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 አንዴ አንዴ እንዴ እንደዚህ ያለ ስድነት ነው እያወራሁኝ ነው እንደ ተረት የሚለኝ ይሄ እኮ ነው ብልግና፣ ብልግና ነው ይሄ በጣም።
አይ ቆይ ቀሲስ ምን አይ ምን መሰሎት?
ቆይ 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 ሶፊ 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 ለምን መሰለሽ አንቺ ያላልሽውን ልክ የተቆረቆረ መስሎ ሊያስለቅስሽ ነው የፈለገው እና ለዚያ ነበር ምሳሌ መሰሉ እና በጣም ነው ወደ ሌላ አትሂዱ።
ኧረ እኔ አላለቅስም። እንደዛ አይነት ስስ አይደለሁም።
ለማንኛውም የሞተ ሰው ማንሳትም መውቀስም ተገቢ አይደለም። Already እንደ እምነትሽ ይፈጸምልሽ። እኔ ምክንያቱም የአንቺ አባትሽ ናቸው። Respect ማክበር አለብን። ለአንቺ የእምነትሽ አባት ስለሆኑ ድረስ እንደ እምነትሽ ቀጥይ። አሁን እዚህ ውስጥ ከመጣሽ በኋላ የአንቺን ቤተ እምነት ማንቋሸሽ ተገቢ ነው ብዬ አላምንም። እኔ እንደዚህ አንቀበልም። ልክ
እኔ አሁን ይኸውላችሁ አሁን እኔ ቀሲስ ሳወራ በደንብ አስተውላችሁ ከሆነ አሁን ቢኒ እንደፈለገ ሲናገር ስለ ፕሮቴስታንት ቤተ እምነት ስለ እንደዚህም ስለ አገልጋይ እምነት እኔ መመለስ ያቅተኛል እንዴ? ቃል እኮ ቀላል ነው። እንደፈለግኩ ብዙ ነገር መናገር እኮ እችላለሁ። ግን እንዲህ አይነት ነገር እንዲህ አይነት ነገር እንዲቀር ምሳሌ ለመሆን ነው እኔ እዚህ ጋር ያለሁት እኮ።
ሶፊ ስለማ ተናገርኩ? ሶፊ ስለማ ይኸውልሽ፣ ላነሳሻቸው ሰዎች ነው መልስ የሰጠሁት። ይኸውልሽ ላነሳሻቸው ሰዎች በመጀመሪያ ደረጃ እንደ እግዚአብሔር ቃል ነው መልስ የሰጠሁሽ፣ እውነትን እውነት በሉ ስለሚል። ከዛ በተረፈ አንቺ ላነሳሻቸው ሰዎች ያነሳሻቸው ሰዎች አንቺ እንደምታያቸው የነብይነት requirement ን አያሟሉም። ይሄ ደግሞ መልስ መብቴ ነው። ሌላው እንደገና ደግሞ በግልጽ አማርኛ ተፈጸመ ብለሽም እንዲህ ሆኖ እንዲህ ሆኖ ብለሽ ስታወሪ ይሄ እኮ የኦርቶዶክስ ቤት እኮ ነው። ስለዚህ አሁን እኛ ለዛውም እኮ ነገርኩሽ እኮ ኦርቶዶክስ ወንጌል አልሰበከችም አሁን ትሰብካለች ተብሎ ለሚነገር እንቶ ፈንቶ ልቀበል።
ገባኝ። እኔ ሰምታኝ ከሆነ እኮ እናንተ አትቀበሉትም ያልኩህ እኮ ለዛ ነው።
ቆይ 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 አንድ ነገር ልንገርሽ።
ነው።
ኦርቶዶክስ church revival ይነሳል። እስከ ዛሬ ወንጌል በደንብ ተቀጣጥላ ወንጌል ትሰብካለች ብለዋል። ስትይ አልሰበክ እኮ ያስቆጣል። ገባሽ? 2000 ዓመት ወንጌል የሰበከችን ቤተክርስቲያን አሁን የሆኑ ሰውዬ ተነስተው ወንጌል አልሰበከችም ሲሉ ይሄ እኮ ያሳፍራልም፣ በነገራችን ላይ ማለት ነው።
ምንም ቆይ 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 እዚህ ጋር challenge አደርግሃለሁ።
አያውቋትም ባይደውል እሺ
ወንጌል ይኸውልህ በአንድ ጊዜ በአንድ ወቅት በጣም የሚሞቅበት የሚሰበክበት ጊዜ አለ፣ የሚቀጣጠልበት ጊዜ አለ። በአንድ የተወሰኑ ዓመታት ደግሞ ጸጥ የሚልበት የሚሞትበት ጊዜ አለ። አሁን
ኦርቶዶክስ 365 ቀን ወንጌል እንደሰበከች ነው።
ቆይ በፕሮቴስታንትም እምነት አንዳንዴ ቆይ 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 አስጨርሰኝ ቢኒ።
ቅዳሴ 365 ቀን አለ እናት ሶፊ በፕሮቴስታንት መነጽር ኦርቶዶክስ አትያት አትያት።
Even አሁን በፕሮቴስታንት ቆይ በፕሮቴስታንት አሁን በጣም ወንጌል እንደ ሰደድ እሳት የሚሄድበት ጊዜ አለ፣ season አለው። አንድ ሰሞን ደግሞ ደንበኛ
ሐዋርያዊት ናት እና ከአንቺ እናንተ ከምትሉት አንጻር ሊሆን ይችላል። እንግዲህ ሞቅ ቀዝቀዝ ሲል እንደ ድግሱ ሁኔታ ከሆነ ሊሆን ይችላል። እኛ ጋር ስለሌለ ነው ቶሎ የምንቃወምሽ። በፍጹም የእኛ ህይወት አይ ግድ የለሽም ነው። ለማንኛውም ግን እግዚአብሔር ይስጥልን። ለወጣ ስለሆነ ነው። ተባረኩ። እንዳማረብሽ አደራ። እኔ ባለበት ይቀጥል። ይሄ በፍቅር እንትን እንዳትሉት።
አይ
ኧረ በፍቅር ነው።
Already ልጅቱ ቆይታለች።
አይ ትመጣለች።
ቀሲስ ቡራኬው ይድረሰኝ። አንድ ሀሳብ እስቲ ቅድም ስለነበርኩ
ቢኒያም የምፈሩት በስልክ በጣም ትንሽ ይሄ
ሶፊ ሶፊ እንኳን
ሶፊ
የማንቋሸሽ ነገር አለ።
ቀሲስ በሊና ሉተርን እኮ አልቀበልም እኔ አይደለ እንዴ?
እንዳታዝሏት፣ ቆይ እንዳታደክሟት።
ሉተርን እኮ አልቀበልም።
እኔ እንዳታደክሟት
ገብቶሻል?
እኔ ግን አንዳንዴ በእውነት ቢኒ
እንዳታዝሏት።
እያዳከመችን ነው እንጂ።
አንዳንዴ ኦርቶዶክስ ራሱ እኮ አትመስለኝም ማለት
ሰላም እደሩ፣
አንዴ አንዴ
በቃ
ሰላም እደሩ።
ኧረ ጉድ!
ቀሲስ
ኦርቶዶክስም አትመስለኝም አንዳንዴ።
ቀሲስ እሺ፣ እግዚአብሔር ይስጥልን።
አቤት አቤት።
ሰላም ይደሩ።
ሶፊ ሶፊ ይሰናበቱን። ቆይ ሶፊ አረ ቀሲስ ይሰናበቱን።
ቆይ ሰላም እደሩ እያልኩኝ ነው። መልሱልኝ። ኧረ
እሺ እሺ።
ሰላም ይደሩ ቀሲስ፣ ቡራኬው ይድረሰኝ።
ቀሲስ ይባርኩኝ።
ሰላም እደሩ።
ቀሲስ ቴዎድሮስ።
እኔ ግን ቀሲስ ዲበኩሉ ሳይወጡ ሶፊን ልምከራት አንድ ነገር። ሶፊ በጣም ይበቃሻል፣ መሽቶብሻል፣ ተኚ። ከዚህ በኋላ እንዳልሽው የምታወሪውም ነገር ጥሩ ላይሆን ስለሚችል I think it's enough for today።
እንዳማረብሽ። አዎ እንደዚያ ነው እኔ የምምለው።
ሰላም እደሩ። እሺ።
እና ሌላም ጊዜ ነይ፣ ሌላም ጊዜ።
እመጣለሁ።
በጣም በጣም የተወደዱ ወንድሞች አሉ። አትጥፊ። እሺ።
እግዚአብሔር ይባርካችሁ። ሰላም እደሩ።
መዘምርት ፋንትሽ በጣም ረጅም ሰዓት ጠብቃ ባናት ባናት ሌላ ሀሳብ እየመጣ ዝማሬውም ተስተጓጎለ።
አሀ ተቀማች እኮ በሶፊ እኮ። አሁን እኮ እርሷ እኮ አሳልፋ ሰጠች እኮ መብቷን። እኔ እኮ እህታችን ታላቃችን እናታችን እንዴት አለሽ? ደህና ነሽ ወይ? አረ ዘምሪልን ዘምሪልን።
በነገራችን ላይ እንደው በዚህ አጋጣሚ አንድ ነገር ስለተነሳ
ማይኳን ከፍታለች።
ፕሮቴስታንት የሆነ ሰው የእሳቸው ትንቢት ተፈጽሟል የሚል ሰው ካለ ምልክት ይስጠኝና ከዛ በኋላ ከኔ ጋር እንወያያለን፣ እንቀጥላለን ማለት ነው። ፕሮቴስታንት የሆነ የቄስ በሊና ሳርካ ትንቢቶች
ኧረ ተው፣ ምን ያደርግልናል የእሳቸው እንትን።
ቆይ ቆይ ቆይ፣ አይ ቀሲስ ችግር የለውም።
በሉ ሰላም ደሩ።
እሺ ችግር የለውም።
ደህና ደሩ። ቻው።
ምክንያቱም አንዳንድ ሰው እውነቱን ማወቅ ስላለበት ማለት ነው። አንትሽ መንገድ ላይ ነሽ መሰለኝ።
Hello hello፣ ቢኒ።
ወይ አለ።
ይሰማል? ቅድም መንገድ ላይ ነኝ።
አዎ።
እንዴት አላችሁ አባቶቼ? አሁን የገባችሁ ይፍቱኝ ብያለሁ። ያው ብዙ ነገር ስለተነገረ ሰዓትም ስለሌለ አንድ ከተባልኩኝ አንድ እታዘዛለሁኝ። ግን መምህር መዝሙር አለ፣ እሱ ቢዘምርም ያው ጸጋው ስለሆነ ማለት ነው። ግን ቅድም የዘመረችው መዝሙር አለ፣ ዜማው ብዙ ሊቃውንቶች አላችሁ እና ያችን በጎል ሰከበን እኛ በተማርናት በሰንበት ትምህርት ቤት አባቶች ባስተማሩን አጠር አድርጌ እንድዘምር ማለት ነው። በጎል ሰከበ በአዝርዕት ተጠብለለ፣ በጎል ሰከበ በአዝርዕት ተጠብለለ፣ ቤዛ ኩሉ ዓለም፣ ቤዛ ኩሉ ዓለም ዮም ተወልደ፣ ቤዛ ኩሉ ዓለም፣ ቤዛ ኩሉ ዓለም ዮም ተወልደ፣ በጎል ሰከበ በአዝርዕት ተጠብለለ፣ በጎል ሰከበ በአዝርዕት ተጠብለለ፣ ቤዛ ኩሉ ዓለም፣ ቤዛ ኩሉ ዓለም ዮም ተወልደ፣ ቤዛ ኩሉ ዓለም፣ ቤዛ ኩሉ ዓለም ዮም ተወልደ። ይችን በደንብ እንድታጠናት ሶፊ ለማለት ነው። ወደፊት እንግዲህ እንዘምራለን። ብዙ አባቶች አላችሁ። ረዥም ሰዓት ነው እንትን ያለው እያዳመጥን ነበረ። ስለዚህ የመዝሙረ ዳዊት ጥሩ ሀሳብ ነው። ቃሉ ላይ ብቻ መነጋገር ቢቻል ጥሩ ነው። በቃ ሌላው ነገር አሉባልታው ምናምን እንዲሆነ እንደዛ ወጣ አያንጽም። ስለማያንጽ ለእኛም ለእነሱም አያንጽም እና ቅድም መምህር እንደተናገሩት መምህር ያሬድ ማለት ነው እና የተረጋጋና ቃሉን ብቻ ቤተክርስቲያንን የሚመጥን ነገር እዚህ ላይ ቢነገር ደስ ይለኛል። አመሰግናለሁ።
ፋንትዬ ሌላ አንድ መዝሙር ጨምሪ እንጂ እኛም በዛው እንሰነባበት ሁላችንም። ቢኒም I think በጣም almost ከ13 ሰዓት በላይ ነው የተቀመጥከው። ለጤናም አይመከርም። በቄስ በሊናም ዙሪያ በደንብ ተሰርቷል ከዚህ በፊት ውሸታሙ ይጋለጥ በሚል። ያመለጣችሁ ሰዎች እውነቱን ለመረዳት የምትፈልጉ የቢኒ YouTube ላይ ገብታችሁ ያንን document ማየት ትችላላችሁ። I think አባቶችም ከተስማሙ አንተም ወደ ማረፊያ ሄድ። ምክንያቱም ኢትዮጵያ ያለው ሰው ተኝቶ ተነስቶ ነው፣ እዚህም ያለነው midnight አልፏል። ስለዚህ አንተም ማረፍ አለብህ የግድ ነው። ወዳጅህ ማር ቢሆን ልሰህ ጨርሰው ይባላል። ምንም ትጉ ብትሆን አቅምህን ማዳከም የለብንም። እንደ አዲስ የተነሱ ወንድሞች ቤት ከፍተው መቀጠል ይችላሉ ጉባኤውን። የግል አስተያየቴ ነው።
Thank you ዶክተር፣ thank you። አይ እንደው በብዙ እንግዲህ ትዕግስት ለ13 ሰዓት ቁጭ ብለናል። ምናልባት አንዳንዶች እንድታስተውሉ ሁሌ እንደነዚህ አይነት ሰዎችን ስናናገር በፍጹም ትህትና ከስር የሚማረውን ሰው እናስባለን እንጂ ለ13 ሰዓት ያስቀመጠን። ከዛ በተረፈ ግን እኛ የሰራነው ነገር ነው የሰራነው። አንደኛ ኦርቶዶክሳዊ ያልሆኑ ንግግሮች ስለነበሩ ውሸታሙ ይጋለጥ በሚል ትዝ ካላችሁ ሁለት መጽሐፍ ይዘን እዚህ ሰው አቶ አክሊሉ assign አድርገን ሰርተናል። ከዚህ በፊት በንጽጽር ማለት ነው። ኦርቶዶክስ ተዋሕዶ ቤተክርስቲያን revival ይነሳል፣ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዲህ ይደረጋል ተብሎ ብዙ ነገር ተነግሯል። እንደ ሀገርም እንደ ብዙ ነገር የተወራ ነው። እነዛን ቃል በቃል ግን እያንዳንዱ ተፈጸመ የሚባለው አልተፈጸመም፣ ተነገረ የሚባለውም አልሆነም። ለዛውም ሌላ ችግር ነው የፈጠረው በቅድስት ቤተክርስቲያን ላይ። ግን ልክ እግዚአብሔር ፕሮቴስታንቱን ወደ መንግስተ ሰማያት ይዘው ኦርቶዶክስን በኦርቶዶክስ አስቀናችኋለሁ፣ እናንተ ልጆቼ ናችሁ፣ ኦርቶዶክሳውያንን አስነስቼ አስቀናችሁ፣ ቁጣ ልብ የሚሰብር። ስለዚህ እኔ ያው ስናገር አሁን ያልሰራውበትን አይደለም፣ የሰራውበትን ነው። ከዛ በተረፈ ግን ትምህርታዊ ውይይትን እድል የምንሰጠው ለሌላ ለምንም ነገር እኮ አይደለም። ከስር ለሚማረው ሁለትና ሶስት ሰው። አሁን አይታችሁ ከሆነ አንድ ላይ ሶፊ ወንጌል ሰብካ ሄደች ምናምን ይላል። እስካሁን ሶፊ ምንም ያነሳችልን ወንጌል የለም። የሆነ ጥያቄ ጠይቃለች። ጥያቄውን ስናወራ already መልስ የላትም። በእምነት ብቻ የሚለ ሲጀምረን ከጀመርን ጀምሮ ኑ እንነጋገር። በቃ እቺ ቅድስት ቤተክርስቲያን ላይ ያላችሁ ምልከታ አሁን አንዳንዶች ቅድም በማነሳው ነገር አለ፣ ኦርቶዶክስ አሳደደችን እንደዚህ ውሸት ነው። እኔ ራሴ ፕሮቴስታንት እኮ ነበርኩ። 90% ውሸት ነው። ይህም በማስረጃ ነው እየተናገርን ያለ ነው። እንኳን ተው ትልልቁ ቤተክርስቲያናቶች እንኳን የኦርቶዶክስ ፕሮጀክት ቀርጸው እንጀራ ይበሉባታል። ፍራሽ አዳሾች እነሱ ጋር ተጠግተው license ሰጥቷቸው እንጀራ ይበላሉ። ስለዚህ ለዛ መልስ መስጠታችን ትክክለኛ ሰው አለመሆናችን ብሎ ሰው የሚያስብ ካለ ይሄ ጤነኝነት አይደለም። ከዛ በተረፈ ግን እኔ ነገርኳችሁ እኮ ምንም ስለ ግለሰብ ልናወራም አይደለም። እኔ እስካሁን በእኔና በእሷ ንግግርም እኔ አንድም ግለሰብ አላነሳውም። ለተነሱ ግን ግለሰቦች ትክክለኛ ማስረጃ ግን መስጠት አለብን። ስለዚህ የቄስ በሊናን መጽሐፍ የተፈጸመ ትንቢት አንድም የለም፣ ማንም የለም። በቃ እንቶ ፈንቱ። ይልቁኑ ግን በቅድስት ቤተክርስቲያን revival ይነሳል፣ ወንጌል ትሰብካለች ተብሎ ያልሆነ ነገር ነው የተናገረው። ከዛ በተረፈ ግን እንድታስተውሉ አሁን ሶፊን ቅድም አንዳንዶች ይሄ የተወገዘ መዝሙር ስል ሆን ብዬ ነው የተናገርኩት። ለምን እሷም እኮ ይህ መዝሙር ትክክለኛ እንዳልሆነ ከቤተ ክርስቲያን እች ልጅ እንደሌለች እኮ ታውቃለች። ያው መልሳ ስትናገር ሰምታችኋል። ስለዚህ ይሄ ነው እኛ በትዕግስት የምናደርገው። ምናልባት ሁለት ሰው ሶስት ሰው እውነቱን ይረዳ ዘንድ ብለን ነው ዋጋ የምንከፍለው እንጂ ሌላ ነገር ምንም ነገር የለንም። ስለዚህ ገረች ህዝቧ እንዲያመልክ እያደረገች በእያንዳንዱ ቀኖናና ቅዱስ ትውፊት ዶግማ ጸንታ የኖረች ቤተክርስቲያን ነች። እንኳን ቄስ በሊናን እኮ እኛ ሉተርን አንቀበልም እኮ ነው የምለው። እንኳን ተስፋዬ ሮበሌን እኮ ሉተርን አንቀበልም፣ ካልቪንን አንቀበልም መስራቹን ብለን ነው የምንሟገተው። ያንን ደግሞ ይምጡ። እኔ አሁን እንደውችን ብዬ ልጨርስ። ሶስት ፍቃድ የሚባለውን ንግግር ሲናገሩ ነበር። እንግዲህ አንድ ፍቃድ ነው ያለው ብሎ ለመከራከር ብዙ ነገር ያደርጋሉ። ማለት ሶስት ፍቃድን እንደማያምኑ፣ ሶስት ፍቃድ በአንድ ፍቃድ ምናምን። ይኸው ተስፋዬ ሮበሌ በመጽሐፉ ላይ ሆኖ ቁጭ ያደረገው ሶስት ፍቃድ አለ ብሎ፣ ሶስት ፍቃድ አለ። ስለዚህ በስላሴ እኛና ፕሮቴስታንቶች አንድ ነን፣ በ Christology አንድ ነን፣ በቁርባን አንድ ነን፣ በጥምቀት አንድ ነን። በዳግም ምጽአትስ ንጥቀት የሚባል እንቶ ፈንቶ አለ? አንድ ቦታ ቆላሲስ ላይ አለች ብሎ የያዘው የሚያወሩት ለምን ይጓጓሉ እንነጠቃለን በሚል ማለት ነው። እና በእያንዳንዱ ነገር basic doctrine ላይ ኑ አውሩ ነው እያለን ያለ ነው። ከዛ በተረፈ በገድላት ላይ ተወሽቃችሁ ሌላ ነገር የምትሉም ደግሞ ማንም ማንን ስለማይፈራ አምጡ ገድላትን እስኪ አምጡ። ቅድስት ቤተክርስቲያን የዘርዓ ያዕቆብ ላብና የክርስቶስ ሎቱ ስብሐት የክርስቶስ ደም እኩል ነው ብላ አታስተምር። የተክልዬን ከዚህ በፊት መዝሙሬን ያወጣለት አሁን ደግሞ ላብ ብሎ መጥቷል። ይህ ሰውዬ ቢያንስ እኮ ጭንቅላት ያለው አንድ ፕሮቴስታንትም ሆነ ሰው የሆነ እንዲህ አትልም ይላል።
እንዲህማ አትልም። አሁን ቢንያም ያለውን ግቡ፣ የከፍታ ዘመን የሚል መጽሐፍ ጎግል ላይ ያለላችሁ አንብቡት። ከኋላ ያለ 20 ምናምን ነገር ተፈጸመ የተባለውን አንብቡ ያለ እና የ materialist ወሬ እንደ prophecy፣ እንደ እውነተኛ ነቢያት፣ እንደ ኤልሳን፣ እነ ሕዝቅኤልን፣ እነ ሕዝቅኤልን ያየንበት፣ እነ ኤርሚያስን ያየንበት እንደዚህ አይነት እንቶ ፈንቶ ከእግዚአብሔር ነው ብለን እናስባለን። እኔ እዛም ሆኜ እኮ እናገር ነበር። 50 50 ሺህ ብር እየተቀበላለን ዘይት እየተደፋ የነበረው እንተዋወቃለን እኮ፣ ማንተዋወቀ አውርቼ ደግሞ አላውቅም። ከኦርቶዶክስ ከሆንኩ በኋላ ስታነሱ ግን ተዉ፣ ለእኔ አትሙ፣ ለእኔ ነገር አትንገሩኝ፣ እንተዋወቃለን። በነገራችን ላይ ይችን ብዬ ልጨ የቄስ በሊና የራሳቸው ፕሮጀክት መቼ ሆነ፣ መቼ ተሰራ? መሬት አግኝተው መቼ ተሰራ? የራሳቸው ፕሮጀክት እንኳን የትንቢት ፕሮጀክት፣ የራሳቸው ፕሮጀክት ቀብራቸው ላይ ነበርኩኝ አይደለም? ፕሮጀክታቸው መቼ ተሰራ? ራሳቸው መሬት የሆነች መሬት አግኝተው ሳይሰሩ አይደል? አንወሻሽ እንቶ እንቶ ዝም ብለህ እንትን አታድንቁረን። ስለዚህ ና በዶግማ አውራ። ሶፊም ከመጣሽ ሌላ ጊዜ ልክ አሁን እንደመጣሽው ነይ በዶግማ አውሪ፣ ይዘሻቸው ነይ። አምጩ ተስፋዬ ሮበሌ፣ አምጩ ዘላለም መንግስቱ ዲያቆነን የሚለው አምጭ ቀለሜን። ይኸው እኛ በጨዋ ደንብ ይኸው ከዚህ በፊት እናስተናግድ ነበር። እኔ ቁጭ ብዬ ቤቴን ከፍቼ ኑ አውቃለሁ። ብዙዎች ተምረው ብዙ ነገር ስለሆነ አትፈልጉም። ይሄንን አምጫቸው። እኔና ኤፊ በሰላም ተወያይተን አናውቅም። ከአንድ ሁለቴ እኔና ቀለሜ ዶክተር እንትና ያሬድ ማነው ዶክተር ዳኒ ቤት ተወያይተን አልነበረም እንዴ? በስግደት ዙሪያ ማለት ነውርም ነው። እንደዚህ አይነት ነገር ነውር ነው እና ኑ በቃለ እግዚአብሔር ተወያዩ። ኑ በ basic doctrine ተወያዩ። በውሸት የሚከብር እግዚአብሔር የለም እና ነውርም ነው። እቺ ቅድስት ቤተክርስቲያንም በዚህ ያክል ስሟን ለእንጀራ ብሎ ማጣጣል ነውርም ነው እና ለዛ ነው ምናልባት አንዳንዶቻችሁ መጽሐፉ ስለማታውቁት፣ እኛ ደግሞ ዶክተር እንዳለው 2 ቀን ሰርተንበታል። በራሳቸው በፕሮቴስታንት ጥያቄ መሰረት የምታስታውሱ ሰዎች መናገር ትችላላችሁ። 2 ቀን ሰርተንበታል እና ያስቆጣል። ለዛውም ኦርቶዶክሳውያን ቢያነቡት ያስቆጣል። ለዛውም እንደዚህ አይነት እንቶ ፈንቶ ወሬ ማለት ነው፣ የመንደር ወሬ በእግዚአብሔር ስም። ለዛው የሚያስጠላው ደግሞ በእግዚአብሔር ስም። አይ ኦርቶዶክሳውያን የፕሮቴስታንቱን መጽሐፍ ስለማታነቡ ማለት ነው፣ ስለማታነቡ። እኔ ደግሞ አይቼ ነው የመጣሁት። በመከራ ያበበች የቃለ ሕይወት ቤተክርስቲያን ስንት ጊዜ ነው የሰ monoism ነች እኮ ነው ኦርቶዶክስን የሚሏት። ያስቆጣል እኮ። ይኸው ጠየቅኩኝ፣ ስንት ጊዜ ሙሉ ታገልን ማለት ነው። እና በእውነት ይሄ ነው ዛሬ እንግዲህ መልካም ነገሮችን እንዳፈራን sense አደርጋለሁ። ምክንያቱም ትውልድ ይማራል ብዬ ስለማስብ ምናልባት ሀሳብ ያለው ሰው ካለ መቀጠል ይችላል። በእኔ በኩል ያው ጨርሻለሁ።
ታናሹ እኔ ልቅደም መሰለኝ ቢኒ፣ ከዛ ታላላቆች ቢቀጥሉ። ቀሲስ ቴዎድሮስ ይፍቱኝ ባርኩኝ አባቴ።
እግዚአብሔር ይባርክ፣ እግዚአብሔር ይፍታ። ዲያቆን ክርስቶፈርስ።
አሜን አሜን። ሰላም ብያለሁ ሁላችሁንም። ቀሲስ ቴዎድሮስ፣ ዶክተር ዲያቆን ፍስሐ፣ መምህር ዘገየ፣ ዲያቆን መዝሙር ያሬድ፣ ዘማሪት ፋንተ ወልዴ፣ ሁላችሁንም ከስር ያላችሁት ወንድሞቼ ሰላም ብያለሁ። እንደ አጋጣሚ ሆኖ ዛሬ እንግዲህ ሌሊት እኔም እንቅልፍ አልተኛሁም እና እንደ አጋጣሚ እንዳየኋችሁ መጣሁ፣ በዛው አደርኩ። በአብዛኛው እህታችን ሶፊ በጣም አደንቃታለሁ። እንደዚህ ቀረብ ብላ አንዳንድ ሀሳቦችን ማንሳቷ፣ ግን ታነሳቸው የነበሩ ሀሳቦች ውሃ የሚያነሱ ውሃ የሚቋጥሩ አልነበሩም። እኔ ያኔም እንደገባሁ ቅድም ዲያቆን ያሬድ ሲያነሱት የነበረውን ሀሳብ ነበር ስናገር የነበረው ትምህርት ላይ ይሁን። አሁን ለምሳሌ እሷ ምንፍቅናን በተመለከተ ስታነሳ ነበረ። ግን አንድን ትምህርት ምንፍቅና ነው ወይስ አይደለም የሚለውን ነገር የምንመዝነው በትምህርት ነው። እገሌ ክዷል ወይስ አልካደም የሚለውን ነገር የምንመዝነው በትምህርት ነው። እሱ ይወራ ሲባል አልፈቀደችም። ቅድምም በስተመጨረሻ ዘማሪት ፋንቱ እያነሳችው ነበርና የሚያዋጣው ትምህርት ላይ መነጋገር ነው እና ትምህርት ላይ አንድ ሳንሆን ዝም ብሎ አንድ እንሆናለን አይባልም። መጽሐፍ ራሱ የሚለው የሚያምን ከማያምን ጋር ምን ህብረት አለው? ክርስቶስ ከቤልሆር ጋር ምን መስማማት ምን መጋጠም አለው ነው የሚለው።
ስለዛ የሚያምን ከማያምን ጋር ዝም ብሎ አንድ ሊሆን አይችልም። ምኞት ነው የሚሆነው ዝም ብሎ። ጥርት ያለ ትክክለኛ ወንጌል አለ። በወንጌል ስም ደግሞ ሌላ የሚሰጥ ትምህርት፣ ሌላ ወንጌል የሚባል አለ። መጽሐፍ ቅዱስ ነው የሚናገረው። ለምሳሌ ያኔ ቅድም በነበርኩበት ሰዓትም አንስቼላት ነበረ። ሁለተኛ ዮሐንስ መልእክት ምዕራፍ 1 ነው ያለው፣ ቁጥር 9 ላይ ስንመለከት ለሚወጣ ሁሉ በክርስቶስ ትምህርት ለማይኖር ሰው አምላክ የለውም ነው የሚለው። ስለዚህ መመዝ ስለሆነ ያለው ወይም ደግሞ የማያምን ስለሆነ የምናምን ሰዎች ከዛ ከማያምን ሰው ጋር ህብረት ልናደርግ አንችልም። እንዳውም ዝቅ ይልና ሰላምም አትበሉት ነው የሚለው። አትተባበሩት፣ ሰላምም አትበሉት ነው የሚለው። ችግር የለውም እኮ አብረን እናምልክ፣ ችግር የለውም እኮ አብረን እንጸልይ፣ ችግር የለውም እኮ አብረን እንዘምር ልንል አንችልም። እንደዛ አይፈቅድልንም ራሱ ማለት ነው። ስለዚህ የተለየ ወንጌል ካለ እሱ የተረገመ የተወገዘ ይሁን አይደል የሚለው። ገላትያ ምዕራፍ 1 ላይ ቁጥር 6 ከዛ ስንመለከት እኮ እኛ ከሰበክንላችሁ ወንጌል የተለየውን ማንም ቢሰብክላችሁ፣ ተመልከቱ፣ የሚመጣው አካል እኮ እሰብካለሁ የሚለው ወንጌልን ነው። ግን የተለየ ወንጌል ስለሆነ ይዞ የመጣው፣ ስለዚህ አይ ወንጌል እኮ ነው የሰበከው፣ ኢየሱስ እኮ ነው ያልከው ምናምን ብለን ልንመቻች አንችልም። የተለየ ወንጌል በኢየሱስ ስም ብሎ የተለየ ወንጌል ከሆነ ይዞ የሚመጣው አንቀበለውም። የተረገመ ይሁን የተወገዘ ይሁን ነው የሚለው። እንዲያውም ቅዱስ ጳውሎስ ያጠብቀው እኛም ብንሆን የሰማይ መልአክም ቢሆን ነው የሚለው። እኛ ከሁለተኛ እምላለሁ ደግሜ እላለሁ ብሎ እኛ ከሰበክንላችሁ የተለየውን ወንጌል ማንም ቢሰብክላችሁ የተረገመ የተወገዘ ይሁን ይላል። የፕሮቴስታንት ጀማሪ ማን ነው በሚል ቅድም ቢንዬ ስጠይቃት እህታችን ሉተር ነው አለች። አምስቱን ብቻዎች የፈጠራቸው ከራሱ አፍልቆ ሉተር ነው። ከዛ በፊት እነዚህ ትምህርቶች አይታወቁም። እነዚህ አምስቱ ብቻዎች፣ አምስቱ ሶላዎች በፕሮቴስታንት ዘንድ እንደ አዕማድ እንደ ምሰሶ የሚታዩ ናቸው። እነዚህ ትምህርቶች ግን አስቀድመው አልነበርም። ስለዚህ የተለየ ወንጌል መጣ ማለት ነው። ለምሳሌ በእምነት ብቻ ይዳናል የሚል አምጪ ስንላት እህታችን ልታመጣ አልቻለችም። መጽሐፍ ቅዱስ አንድም ቦታ ላይ በእምነት ብቻ እንደሚዳን ስለማይናገር፣ ይልቁንም በአንጻሩ ያመነና የተጠመቀ ይድናል ይለናል። ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለ ይላል። ቅድም ሳነሳው ነበረ። ሰው በእምነት ብቻ ሳይሆን በስራ ይጸድቃል ይለናል። ያዕቆብ ምዕራፍ 2 ቁጥር 24 ላይ። ቅድም የጠቀስኩት ጥቅስ ማርቆስ 16 16 ከስር ላላችሁ ምናልባት። አሁንም የዘላለም ሕይወትን እንዳገኝ ምን ላድርግ ብሎ ለጠየቀ ሰው የዘላለም ሕይወትን እንድታገኝ ወደ ዘላለም ሕይወት እንድትገባ ትእዛዛትን ጠብቅ ይላል። በፕሮቴስታንቱ ዘንድ አይ ትእዛዛትን ብጠብቅም ባልጠብቅም እገባለሁ የሚል አቋም አለ በአብዛኛው። ስለዚህ ይህ ምንፍቅና ይሆናል ማለት ነው። ጌታ ሲያስተምር ያመነና የተጠመቀ ነው የሚድነው ብሎ አይ ያመነ ብቻ ነው ካልክ ጌታን ተቃውመሃል። ስለዚህ ምንፍቅና ውስጥ ነው ያለው ማለት ነው። ስለዚህ ህብረት ልናደርግ አንችልም። ራሱ መጽሐፍ ቅዱስ ነው የሚነግረን። ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ በዚህ በማቴዎስ ወንጌል ምዕራፍ 24 ላይ ስንመለከት ቁጥር 13 እና 14 ላይ ስትመለከቱ ሐሰተኞች ክርስቶሶችና ሐሰተኞች ነቢያት ይነሳሉ፣ ቢቻላቸውስ የተመረጡትን ሳይቀር ያስታሉ ይላል። ተመልከቱ፣ ሐሰተኞች ክርስቶሶችና ሐሰተኞች ነቢያት ነው ያለው። ማለት በሐሰተኞች አስተማሪዎች የሚሰበክ ሌላ ኢየሱስ አለ። ቅዱስ ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 4 ላይ ይደግመዋል ይሄንን፣ እኛ ያልሰበክነውን ሌላ ኢየሱስ ማንም ቢሰብክላችሁ በመልካም ትታገሱታላችሁ ይላል። ጎመድ ገጀራ ይዘን አንነሳም፣ በፍቅር ልናስተምረው እንሞክራለን፣ ግን አንድ ነን ብለን አንተባበረውም ነው መልእክቱ። ግን የሚሰበክ ሌላ ኢየሱስ አለ። ስለዛ አባቶቻችን ነቢያት ትንቢት ያልተናገሩለት፣ ሐዋርያት ያልሰበኩት፣ ሐዋርያን አበው ያልተቀበሉት፣ ሊቃውንት ተርጉሞ አብራርተው ያልሰበኩት ክርስቶስ ሲመጣ ወይም ልክ ኢየሱስ እኮ ነው ያልነው ሲል ማን ነው የእናንተ ኢየሱስ እንላለን። አምላክ የሆነ ነው ወይስ አማላጅ የሆነ? አይ አማላጅ ነው ስትሉ እንደዚያ የሰበከን አንድም ሐዋርያ የሚባሉ ልታመጣ ትችላለች። እሷም ደግሞ ትመስክር። እንዴ የሆነ ሰዓት አውቃለሁ የሆነ ሰዓት አላውቅም እንዴት ይባላል? ትክክል አይደለም ይሄ። ወይ አላውቅም ብሎ ጠያቂ ሆኖ ሲመለስላት ማዳመጥ ነው፣ ወይ ደግሞ አውቃለሁ ብሎ መወያየት ነው። እኔ የሆነ ሰዓት ስጠቅስ ነበረ፣ okay፣ በዛ ከገፋሽበት እሺ እናዋራሽ ስንል ደግሞ አይ ተውኝ፣ ይሄ ትክክል አይደለም፣ ወይ መጥቀስ ነው ወይ አላውቅም አስተምሩኝ፣ እዚህ ጋር እንደዚህ ስትሉ ምን ማለታችሁ ነው የሚለውን ነገር ደግሞ ይዛን ብትመጣ መልካም እንደሆነ አስባለሁ። እና እንደው ጊዜ እንዳልወስድ ትምህርት ላይ ግን ትኩረት አድርገን እዛ ላይ ብንነጋገር በእርግጠኝነት ፕሮቴስታንቶች ፕሮቴስታንት መሆናቸውን ታቆሙና ክርስቲያን ትሆኑ ነበር ብዬ ነው የማምነው። እግዚአብሔር ይስጥልኝ።
ቃለ ሕይወትን ያሰማልን ዲያቆን ክርስቶፎሮስ። ቢንዬ እኔም አጠቃላይ ሀሳብ ልስጥና ፋንትሽ በመዝሙር ትዝጋልን። የተነሱ ነገሮችን ጥቂት በመጽሐፍ ቅዱስ እናያቸውና next time ስትመጣ ግን አንደኛ ማወቅ ያለብን ነገር ሶፊ እዚህ ካለ ነው የተለየ ነፍስ የላትም። ምክንያቱም ቅድም እንደታውቁት ነው፣ ወደ እግዚአብሔር ቃል ሲመጣ የምድር እውቅና፣ የምድር ጭብጨባ፣ የምድር ዝና ምንም ከንቱ ነው። ምንም የምድር ስማችን፣ የምድር ዝናችን፣ ታዋቂነታችን ሁሉ ከንቱ ነው። እግዚአብሔር ካላወቀን ምንም የሚጠቅመን ነገር የለም። ስለዚህ የእሷ ነፍስ ከሌላው ነፍስ የተለየ አይደለም። እንደ ማንኛውም ነፍስ ናት። መዳን አለባት ብለን የምናስባት ነፍስ ናት።
ስለዚህ next time ላይ ስትመጣ ይህንን consider ማድረግ አለብን። ሁለተኛ next time ስትመጣ ማድረግ ያለብን ትምህርት ትናገር እንጂ ዝም ብሎ ለእኔ አሁን ሀሜት ነው የሆነው። እዚህ ላይ ሌሉ ሰዎች ስም ይነሳል፣ የፕሮቴስታንት ወንድሞች ስም ይነሳል፣ የክርስቲያኖች የኛ ይነሳል። ዝም ብሎ ብቻ እሺ ትምህርት አውሪ፣ አይ እኔ ሰባኪ አይደለሁም፣ እሺ ወንጌል በርቶልኛል፣ እሺ ብርሃን በርቶልኛል፣ እሺ እኔ ታዲያ ገብቶ ነው የወጣሁት ቃሉ በርቶልኝ፣ እሺ ቃሉን አውሪ፣ እኔ ሰባኪ አይደለሁም። ምንድን ነው ይሄ? ስለዚህ ይሄ ብዙም አያስኬድም። Next time ላይ ስትመጣ ቁጭ አድርጎ በትምህርት መጽሐፍ ቅዱሷን ትግለጥ። መቼም ዘማሪ ናት። አንድ ዘማሪ አሁን ፋንትሽ ዘማሪ ናት፣ ሰባኪ አይደለችም። ግን እምነትሽን አስረጅ ብትባል ታስረዳለች። ይኸው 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 ያመንኩበት ብላ፣ ምክንያቱም የመዝሙሯ የትምህርቷ ፍሬ ስለሆነ፣ በመዝሙሩ ውስጥ እሷም ተምራ ሌሎች የምታስተምር ስለሆነ እንደዛ ነው መቼም ብዬ አስባለሁ። እሷም በፕሮቴስታንት መዝሙር ዘማሪ ናት። So ትምህርቷን ትግለጥ። Okay፣ መጽሐፍ ቅዱስ ገልጣ ይኸው በቅዱስ ቁርባን ያለኝ ትምህርት ይኸው፣ በጥምቀት ያለኝ ትምህርት ይኸው፣ በትንሣኤ ሙታን ይኸው ብላ የምታውቀውን አውቃለሁ፣ የማታውቀውን አላውቅም። ሰው ምን ይለኛል እንዲያው ከሆነ ስለ ዝና፣ ስለ ስም፣ ስለ ቆዳ መጨነቅ ከመጣ መጨረሻ ላይ ሀሜተኛ ነው የሚኮነው። ስለዚህ እሱ ነገር መቅረት አለበት ብዬ አምናለሁ። Next time ላይ በትምህርት ራሷ ችላ ራሷ ትምህርቱን ትማር፣ ራሷን ትምህርቷን ትጠይቅ፣ ትምህርቷን ታስረዳ። ሌሎችም ፕሮቴስታንት ወንድሞች ከገቡ በእነሱም ትምህርታቸውን እንገልጣለን። እሷም ገብታ ግን ትምህርቷን ትግለጥ። ያነሳችው ነገሮች ላይ እንናገር። ሞቅ ቀዝቀዝ የምትል revival የተባለው ይሄ ሞቅ ቀዝቀዝ የሚባል ነገር የሆነ ባለፈው ለወንድሜ ለቅሶ ኢትዮጵያ ሄድኩለት። ቢንዬ ምን አይነት church አይቻለሁ መሰለ? ሁለት church አይቻለሁ። አንደኛ የሉቃስ መርፌ የሚል church አይቻለሁ። ሁለተኛ ደግሞ ፈልቶ የቀዘቀዘ ምንድን ነው የክርስቶስ ፈልቶ የቀዘቀዘ ወጣት የክርስቶስ ህብረት ምናምን የሚል ቤተክርስቲያን አይቻለሁ።
ፈልቶ የቀዘቀዘ የቃል ወጥ ፈልቶ የቀዘቀዘ የቃሉ ህይወት ቤተክርስቲያን።
በቃ በቃ እንግዲህ የሚፈላ የሚቀዘቅዝ kitchen ውስጥ ያለ የሆነ ስቶቭ ላይ መጣጃ ላይ ወይ በምድጃ ላይ የተቀመጠ ነገር የለም። መቼም አንዴ ይፈላል አንዴ ይቀዘቅዛል የምንለው ነገር የለም። እንደዚህ አይነት ቤተክርስቲያን የለም። የክርስቶስ ቤተክርስቲያን ግን ምን አይነት ናት ቢሉ ጥቅሶች ልስጥ። የመጀመሪያው ኤፌሶን ላይ ኤፌሶን 5:27 ላይ ቅድም ብላለች እህታችን ቤተክርስቲያን የሆነ ጊዜ ላይ ቀዝቀዝ፣ የሆነ ጊዜ ላይ ሞቅ፣ የሆነ ጊዜ ላይ ጥፍት፣ የሆነ ጊዜ ላይ በራ፣ ልክ ኢትዮጵያ መብራት ሲጠፋና ሲመጣ እንደዚህ አይነት ቤተክርስቲያን የለችም። የክርስቶስ ቤተክርስቲያን ህያዊት ናት። የክርስቶስ ቤተክርስቲያን ፍጹም ናት። የክርስቶስ ቤተክርስቲያን ኩላዊት አሃቲ ናት፣ አንዲት ናት። ያቺ አንዲቷ ቤተክርስቲያን ጥፍት ብርት አትልም። በፕሮቴስታንቱ ዓለም ጥፍት ብርት የሚል ነገር ያለው ለምንድን ነው? ቤተ ክርስቲያን ብለው ስለሚያስቡ ሰው በእነሱ ያለውን ራሳቸው ይተውት፣ ለራሳቸው ልተው። ግን መጽሐፍ ቅዱስ ሚላል የሚለው ኤፌሶን 5:27 ላይ እንዲህ ይላል። ኤፌሶን 5:27 ጥቅስ ከታች ያላችሁ ጻፉ። ኤፌሶን 5:27 ላይ ላንብበው። ባሎች ሆይ ይላል ቁጥር 26 ላይ፣ ባሎች ሆይ ክርስቶስ ደግሞ ቤተ ክርስቲያንን እንደወደዳት ሚስቶቻችሁ ውደዱ። በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ። ስለማ? ስለ ቤተ ክርስቲያን። እድፈት ወይም የፊት መጨማደድ፣ አስተውሉ። እድፈት ወይም የፊት መጨማደድ ወይም እንዲህ ያለ ነገር ሳይኖርባት ቅድስትና ያለ ነውር ትሆን ዘንድ ክብርት የሆነችን ቤተክርስቲያን ለራሱ እንዲያቀርብ ፈለገ ይላል። እድፈትና ምን የለባት? የፊት መጨማደድ የለባት። በቃ ለምሳሌ እኛ ከሆነ ዘመን በኋላ እናረጃለን። የፊት መጨማደድ ምክንያቱም ልጅነታችን፣ ወጣትነታችን፣ ጎርማስነታችን፣ እርጅናችን የተለያየ መልክ፣ የተለያየ እድሜ፣ የተለያየ ሁኔታ ነው ያለው። እንደዚህ ግን የምትቀያየር ቤተክርስቲያን የለችም፣ የለችም። ስለዚህ በሰው መስሎ ቅዱስ ጳውሎስ ለኤፌሶን ሰዎች ጽፍላቸው ምን አለ? የፊት መጨማደድ የለባትም፣ እድፈትም አያገኝባትም፣ ቅድስት ናት፣ ከነውር ንጹህ ናት። የክርስቶስ ቤተክርስቲያን። ስለዚህ ግለሰቦች ድካም ይኖርባቸው አይኖርባቸው፣ የክርስቶስ ቤተክርስቲያን ግን revival የሚያስፈልጋት የሆነ ጊዜ ላይ የምትሞቅ፣ የሆነ ጊዜ ላይ የምትቀዘቅዝ፣ የሆነ up and down ያለባት፣ የሆነ ጊዜ ልኩስ የምትል ከዛ ጥፍት ብርት፣ እንደዚህ አይነት እቃቃ ጨዋታ የለም። ስለዚህ የክርስቶስ ቤተክርስቲያን ለዚህ ነው ሐዋርያዊ ቅብብሎሽ የአባቶች ትምህርት ያስፈልጋቸዋል። ምን ነው ፕሮቴስታንቱ የእነሱ የሚጀምረው ከሉተር ሆነና ነው ችግሩ። ከሉተር ከነ ዝዊንግሊ ከነ ካልቪን መጣና ይሄ ሁሉ የምትጠፋ የምትበራ፣ አንዴ የምትቀዘቅዝ አንዴ የምትሞቅ፣ revival የሚያስፈልጋት የሆነ ጊዜ ላይ ጸጥ የሚል እንደዚህ አይነት ቤተክርስቲያን የለችም። ይሄ revival የሚባለው ነገር ብዙ ፕሮቴስታንቶችን ገደል እየከተተ ስለሆነ ማለት ነው። እና የሚሞቅ የሚቀዘቅዝ ቤተክርስቲያን የለም። የሚሞቅ የሚቀዘቅዝ ቃለ እግዚአብሔር የለም። መንፈስ ቅዱስ የሆነ ጊዜ ላይ ብርት የሆነ ጊዜ ጥፍት የሚል አይደለም። ሕያው ነው መንፈስ ቅዱስ። ቤተክርስቲያን ደግሞ ከመንፈስ ቅዱስ ከቤተክርስቲያን ጋራ ነው። ስለዚህ የፊት መጨማደድና የእድፈት የለባትም። ሁለተኛው ደግሞ አንደኛ ጢሞቴዎስ ላይ አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 15 እንዲህ ይላል። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 15፣ አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 15 ላንብበው ቃሉን። ይሄ እንግዲህ ቅዱስ ጳውሎስ ለጢሞቴዎስ ለመንፈስ ልጁ የጻፈለት ነው። ማስጠንቀቂያም ነው፣ ትምህርትም ነው፣ ተግሳጽም ነው። ምን የሚለው? ብዘገይ ግን አለ ፈጥኜ ወደ አንተ እንደመጣ ተስፋ አድርጌ ይህን እጽፍልሃለሁ አለ። ቅዱስ ጳውሎስ ለጢሞቴዎስ ልጁ ወደ አንተ እመጣለሁ ተስፋ አደርጋለሁ እንደመጣለሁ እና ቀጥሎ ግን ብዘገይ ግን አለ maybe እንኳን ባልመጣ ባልደርስ በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ። በእግዚአብሔር ማደሪያ ቤቱ ማለት ነው አይደል? የእግዚአብሔር ቤተ መቅደስ፣ የእግዚአብሔር ቤቱ ማደሪያው። መቼም በእግዚአብሔር ቤተ መቅደስ ማደሪያ ሲል በአንተ ሰውነት ላይ እንዴት እንደምትኖር እያለ ነው ወይም በቢኒ ሰውነት ላይ። ምክንያቱም በፕሮቴስታንቱ ቤተክርስቲያን የሚባል የለም ብለው ያስባሉ። እኛንን ቤተክርስቲያን ይላሉ። አዎ ቤተክርስቲያን በሶስት ይከፈላል። ሶስት ክፍል አለ ብለን እናምናለን። አንደኛው እኛ ታቦቱ ለእግዚአብሔር እንባላለን፣ የእግዚአብሔር ማደሪያዎች እንባላለን። ሁለተኛው ደግሞ የክርስቲያኖች ህብረት በማዕከላችን ክርስቶስ ይገኛል፣ ያ ቤተ ክርስቲያን ይባላል። ሶስተኛው ደግሞ ቤቴ የጸሎት ቤት ብሎ ጌታ የጠራው የእግዚአብሔር ማደሪያ የተባለ ሚስጥራት የምንፈጽምበት ቅዱስ ቁርባኑን፣ ጥምቀቱን፣ ማህሌቱን፣ ስርዓት ስብሐተ እግዚአብሔሩን፣ ሰዓታቱን የምናደርስበት በተለይ ደግሞ ሚስጥራትን የምንፈጽምበት። መቼም እኛ ቤታችን አይደለም ቁርባን የምናዘጋጀው። የጌታ እውነተኛ ስጋና ደም ቅዱስ ቁርባን የምናዘጋጀው kitchen ኣችን ውስጥ ጓዳ አይደለም። እኛ ኦርቶዶክሲያን ነን፣ እኛ ክርስቲያን ነን፣ እኛ አባቶቻችን የሐዋርያ ልጆች ነን። ስለዚህ ለጌታ ቅዱስ ስጋ ክቡር ደም እውነተኛ ስለሆነ ሕይወት ይሰጣል ብለን ስለምናምን በቅድስት ቤተክርስቲያን ይፈተታል። ያ ቤቱ የእግዚአብሔር ማደሪያ ይባላል። የክርስቲያኖች አምልኮ የሚፈጽሙበት ከሚስጥራት የሚሳተፉበት። ስለዚህ ምን አለ? ብዘገይ ግን በእግዚአብሔር ማደሪያ ቤት መኖር እንደሚገባ ታውቅ ዘንድ እጽፍልሃለሁ። ቤቱም አለ የእግዚአብሔር ቤት የእውነት አምድና መሰረት የሕያው እግዚአብሔር ቤተ ክርስቲያን ነው አለ። በቃ ቤቱም የእውነት አምድና መሰረት፣ የእውነት አምድና መሰረት ነው እና ደግሞ ምንድን ነው? የእግዚአብሔር ቤተ ክርስቲያን ነው። በቃ አለቀ። የእግዚአብሔር ቤተክርስቲያን መቀዝቀዝ፣ መፍላት፣ revival የሚባል ነገር እንደዚህ እቃቃ ጨዋታ የላትም። ቅድስት ናት፣ ኩላዊት ናት፣ በመንፈስ ቅዱስ የምትመራ ናት። ለዚህ ነው አባቶቻችን ቅዱስ ሲኖዶስ አንድ ትርፍ ወንበር አለ ታውቃላችሁ ያስባለሁ። አንደኛው ትርፍ ወንበር መንፈስ ቅዱስ የሚመራው ስለሆነ ነው። ስለዚህ ለመንፈስ ድካም ይኖርባቸዋል፣ አባቶቻቸው ይኖርባቸዋል። ግን ቤተክርስቲያን ግን የምትመራው ዋናው በመንፈስ ቅዱስ ነው። ይሄ እንዲህ ያስፈልጋል። ሌላው ሁላችንም አንድ ላይ እናምልክ፣ ፍቅር ጨምር፣ ዶግማ አቁም። ይሄ የብሔር ብሔረሰቦች በዓል የብሔር ብሔረሰቦች ስብሰባ እኛ ጋር የለም። እንደው ችግር የለውም በቃ እንዴ አንቺም በሃይማኖትሽ እኔም በሃይማኖት አይጠበንም ቤቴ። ቴዲ አፍሮ እንደዛ ብሎ ያገባው ግን እምነቱን ይመስል ነው፣ ብልጥ ነው። ሰው ግን አንቺም በሃይማኖት እኔም በሃይማኖትሽ እያለ ይኸው ምስኪን ሆኗል። እንደዛ የሚባል ነገር የለም። እንዲያው አንድ ላይ እገሌ ነቢይ በፕሮቴስታንት ያለው አንድ ነቢይ ታላቅ ነቢይ ኦርቶዶክስ እና ፕሮቴስታንት አንድ ላይ ሲዘምሩ አዩ። ይሄ ቅዠት ነው። በደንብ አልተኙ ይሆናል ወይ መልሰው መተኛት ነው በህይወት ካሉ። ትክክል አይደለም። እንደዚህ አይነት ነገር የለም። ማን ነው እንደዚህ ብሎ ያስተማረ እንዴ? የለም። እንደዚህ ከቅዱስ ሚስጥሩ ከአንዱ ስጋ ካልተበላን ካልተካፈልን እንዴ ራስን መሸወድ ስብሰባ ነው እንዴ የተገናኘ ነው? የሀገር ጉዳይ፣ የመንገድ ጉዳይ፣ የቧንቧ ጉዳይ፣ የውሃ ጉዳይ፣ የዛፍ ጉዳይ ያገናኘን እንጂ በተረፈ አንድ ላይ እናምልክ እንዴ ከአንዱ ማዕድ ሳንበላ ክቡር ስጋን ክቡር ደሙን ሳንቋደስ እዚህ ቆሮንቶስ 10:16 ላይ እንደተናገረው ከአንዱ ስጋ ስለምንበላ ሁላችንም አንድ ይላል። አንዱ ስጋ ስለምንበላ እንዴ አንዱን ስጋ ሳንበላ ውሃ ለማሰራት መንገድ ለማሰራት ትምህርት ቤት ለማሰራት ችግር የለውም። በተረፈ ግን መንፈሳዊ ሕይወትን ለማጽናት ለመዳን ግን አንድ ላይ እንሆናለን። ይሄ ትክክል አይደለም። ድጋሚ መተኛት ነው። እንደዚህ አይነት ህልም የምታዩ ካላችሁ ድጋሚ ተኙ። በደንብ ስላልተኛችሁ ይሆናል። ስለዚህ ሁላችንም አንድ ላይ ነን ምናምን የሚለው ነገር ይሄ ትክክል አይደለም። እሱ ነገር መስተካከል። መልካም ስራ ጥቅሶች ብቻ ቶሎ ቶሎ ልስጥና ላቁም። መልካም ስራ እኛ ምን እናምናለን? ኦርቶዶክስ አስተምህሮ ክርስቲያን አስተምህሮ ምንድን ነው? ድነናል፣ ከዛ እየዳንን ነው፣ ከዛ እንድናለን። በቃ ይሄ ነው የቤተክርስቲያኗ ትምህርት። ድነናል፣ እኛ ያላዋጣንበት፣ እኛ ያልተሳተፍንበት በመስቀል ላይ በክርስቶስ ቸርነት በአብ በወልድ በመንፈስ ቅዱስ ፍቃድ አብ አንድያ ልጁን ልኮልን፣ አብ በፍቃዱ ወልድን ላከልን፣ ወልድን በፍቃዱ መጣ፣ መንፈስ ቅዱስን በፍቃዱ በአብ በወልድ በመንፈስ በአንዲት ፍቃድ በአንዲት እውቀት በራሱም በወልድ ፍቃድ ወደዚህ ምድር መጣ። አካላዊ ቃል ኢየሱስ ክርስቶስ ስግው ቃል ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ከደሟ ደም ነሳ። እንደኛ ሰው ሆነ። ሕማም መከራን ተቀበለ። በመስቀል ላይ ደዌያችን ተሸከመ። ኃጢአታችንን በመስቀል ላይ ይዞ ወጣ። ስለ ሁላችን እርሱ መስዋዕት ሆነ። እርሱ ሊቀ ካህን ነው። እርሱ የሚምር ሊቀ ካህን ነው። የብሉይ ኪዳን ሊቀ ካህናት ወደ መቅደስ ይገቡና መስዋዕት ያቀርባሉ፣ መልስ ይጠብቃሉ። ለራሳቸው ኃጢአት ለሕዝቡ ኃጢአት መስዋዕት ይሰዋሉ። ኢየሱስ ክርስቶስ ግን ንጹሕ ሊቀ ካህን የሚምር ሊቀ ካህን ነው። መስዋዕት ራሱ ነው። መስዋዕትም ተቀባይ ራሱ ነው። መስዋዕት የሆነም ራሱ ነው። መስዋዕት አሳራጊም ራሱ ነው። ስለዚህ ከአባቱ ጋር ከራሱ ጋር ከመንፈስ ቅዱስ ጋር አስታረቀን። ከባህሪ አባቱ ከአብ ከባህሪቱ ከመንፈስ ቅዱስ ጋር በቤዛነቱ እርቅን ምሕረትን አዳምና ልጆቹ አገኙ። ይህን አንድ ጊዜ በመስቀል ላይ ፈጸመው። በዚህ ውስጥ እኛ አልተሳተፍንም፣ እኛ አላዋጣንም፣ የለንበትም። ከበዛ ፍቅሩ የተነሳ እንዲሁ በምሕረቱ ባለጠጋ ስለሆነ በቸርነቱ አዳነን፣ ድነናል። ምን ይህንን ነው። ከዛስ ይህን መዳን ታዲያ ማን ነው ገንዘብ የሚያደርገው? ይህን የተሰጠው መዳን፣ ይህን ለሁሉ የተደረገው መዳን፣ ይህን የተደረገውን የዘላለም ቤዛነት ገንዘብ ደግሞ የምናደርገው በምንድን ነው? በቅዱስ ሚስጥራት በመሳተፍ፣ ቅዱስ ሚስጥራት ከቅዱስ ቁርባኑ ከቅዱስ ጥምቀቱ በመሳተፍ ሰው ያመነ የጠመቀ ይድናል እንደሚለው ማርቆስ 16:16። ከዛ ደግሞ ዮሐንስ ወንጌል ምዕራፍ 3 ከውሃና ከመንፈስ ካልተወለዳችሁ ወደ እግዚአብሔር መንግስት አታዩም እንደሚል ከሞቱና ከትንሣኤው ሳንተባበር በጥምቀት ክርስቶስን መልበስ ማግኘት አንችልም፣ አንድ መሆን አንችልም። ሮሜ 6 ላይ። ስለዚህ በጥምቀትና በቅዱስ ቁርባን ስጋዬን የበላ ደሜን የጠጣ የዘላለም ሕይወት ያገኛል፣ እኔም በእርሱ እኖራለሁ እርሱም በእኔ ይኖራል ያለ ስጋዬን ካልበላችሁ ደሜን ካልጠጣችሁ ሕይወት የላችሁም እንዳለ ጌታ። ስለዚህ በሚስጢራት በኩል በመስቀል ላይ የተደረገውን ጸጋ ቤዛነት እንቀበላለን። ይህን ያላደረገ ሰው አይድንም። አለቀ። ህልም ብታልም እንዲያው ብትፈለገ እንዲያው ሻማ እንትን በቃ እንዲያው ሻማ አብርተህ እንዲያው ትንቢት ታየኝ ብትል ዋጋ የለውም። ከሚስጥራቱ ያልተሳተፈ ሰው አይድንም። ጌታም ያመነ የጠመቀ ይድናል ያለው ማቴዎስ ወንጌል ምዕራፍ 28 ላይም በአብ በወልድ መንፈስ ቅዱስም አጥምቁን ያለው ጌታ። ስለዚህ ከጌታ ከክርስቶስ ከአምላካችን ጋር ከሞቱና ከትንሣኤው ጋር በጥምቀት ህብረት ሳናደርግ መዳን የለም። የሐዋርያት ሥራ ምዕራፍ 2 ቁጥር 38 ላይ ወንጌል ከተሰበከ በኋላ እነዛ ሰዎች ምን ብለው ነው የጠየቁት? ምን እናድርግ አሏቸው። በቃ አምናችኋል፣ ሂዱ፣ በቃ በቂ ነው፣ ዋናው ኢየሱስ ጌታ ነው በሉ እንጂ አልተባሉም። ንስሐ ግቡ፣ ከኃጢአታችሁም ትታጠቡ ዘንድ በኢየሱስ ክርስቶስ ተጠመቁ ነው የተባለው። በቃ ስለዚህ ጥምቀት ለኃጢአት ስርየት ነው። ጥምቀት ከክርስቶስ ጋር ህብረት ለማድረግ ነው። ጥምቀት ከጌታ ጋር አንድ ለመሆን ነው። ከዚህ ይህን ሳናደርግ በጥምቀት መዳን የለም። ስለዚህ እየዳንን ነው። ከዛ ደግሞ እንድናለን። ተስፋችን የሚፈጸመው ሙሽራው ክርስቶስ ሲመጣ ነው። እናንተ አባቴ ብሩካን ዮሐንስ ወንጌል ምዕራፍ 14 ላይ በእኔም እመኑ በአባቴ እመኑ እሄዳለሁ፣ ስፍራ አዘጋጅላችኋለሁ፣ ደግሞ ዳግም እመጣና ደግሞ ወዳዘጋጀላችሁ ስፍራ እወስዳችኋለሁ ብሏል። ስለዚህ ሙሽራው ሲመጣ እስከ መጨረሻው የጸና ቢኖር እርሱ ይድናል ስለሚል ጸንተን እንጠብቀዋለን። እንደ ቸርነቱ መንፈስ ቅዱስ እንዳገዘን ከእኛ ሳይሆን ከቸርነቱ የተነሳ እንጠብቀዋለን። በምንድነው የምንጠብቀው ታዲያ? እየዘሞትን ድኛለሁ እኮ፣ once saved always saved፣ አንዴ ድናል መዳን አታጣውም በቃ ምና እንደዚህ የሚባል ደግሞ የኃጢአትን የሚያበረታታ የስጋን ሀሳብ የሚያበረታታ ሰይጣናዊ ትምህርት ደግሞ የለንም። ከእግዚአብሔር መንግስት የሚላይ እንደፈለግኩን መዳን አታጣውም ኃጢአት እንደሆነ በቃ ችግር የለውም የሚባል ትምህርት የለንም። ስለዚህ ኃጢአት ሰርቶ አንድ ሰው ንስሐ ካልገባ መዳን ያጠዋል። ስለዚህ ሙሽራው ክርስቶስን በንስሐ ኃጢአት ስንሰራ በንስሐ ወደ ንስሐ አባቶቻችን በመቅረብ ክቡር ስጋውን ክቡር ደሙን በንስሐ ሆነን በመቀበል ኃጢአት ስንሰራ በደል ስንሰራ ቂም ስንይዝ በይቅርታ ዝቅ ማለት በትህትና በትዕግስት በፍቅር በእምነት በምግባር በመልካም ስራ ነዳያኖችን ድሆችን ሕግ ሁሉ በሁለት ይጠቀለላል። ፍቅረ እግዚአብሔርና ፍቅረ ቢጽ። እግዚአብሔርን በፍጹም ልብ በፍጹም ሀሳብ ማምለክ መገዛት፣ እንደ ቃሉ መኖር እንደ ሀሳቡ መኖር። ሁለተኛ ደግሞ ባልንጀራን እንደ ራስ አድርጎ መውደድ። ይህን ሳናደርግ እግዚአብሔርን ማስደሰት አንችልም። ይህን ደግሞ ማድረግ የእኛ ድርሻ ነው። ለዚህ ደግሞ እግዚአብሔር ልባችን ያንኳኳል። መንፈስ ቅዱስ ክርስቶስ እንዳለ ነው። ማንም በደጃፍ ቆሜ አንኳኳለሁ፣ ማንም በሩን ቢከፍትልኝ ወደ እርሱ እገባለሁ። ከኛ ምን ይጠበቃል? ልብን መክፈት ያስፈልጋል። ልብን መክፈት ያስፈልጋል። በግድ ገንጥሎ የሚገባ እግዚአብሔር የለም። ስለዚህ ልባችንን መክፈት ያስፈልጋል። ይህ ምን ይባላል? መልካም ምግባር፣ መልካም ፍሬ፣ መልካም ስራ። ገላትያ 5፣ ዮሐንስ ወንጌል ምዕራፍ 15 ሉቃስ ወንጌል ምዕራፍ 13፣ ሉቃስ ወንጌል ምዕራፍ 12 እነዚህን ሁሉ ማንበብ ነው። ማርቆስ 16 16 ሰጥቻለሁ። ዮሐንስ ወንጌል ምዕራፍ 3 ቁጥር 15 ሰጥቻለሁ። አንደኛ ጴጥሮስ ላይ ደግሞ እንዲህ ይላል። ጨርሻለሁ። ሁለት ጥቅስ ብቻ ሰጥቼ አቆማለሁ። አንደኛ ጴጥሮስ ምዕራፍ 3 ቁጥር 20 ላይ እንዲህ ይላል። አንደኛ ጴጥሮስ ምዕራፍ 3 ቁጥር 20። እሺ፣ ጥቂቶች ማለትም ስምንት ነፍስ በውሃ የዳኑበት መርከብ ሲዘጋጅ የእግዚአብሔር ትዕግስት በኖህ ዘመን በቆየ ጊዜ ቀድሞ አልታዘዙም። ይህም ውሃ ደግሞ ማለት ጥምቀት ምሳሌ ሆኖ አሁን ያድነናል። ምን ጥምቀት አሁን ያድነናል። የሰውነት እድፍ ማስወገድ አይደለም፣ ለእግዚአብሔር የበጎ ሕሊና ልመና ነው እንጂ ይለናል። የሐዋርያት ሥራ ምዕራፍ 22ም ቅዱስ ጳውሎስ ከኃጢአት ታጠብ ተጠመቅ ሲባል እናያለን። ሮሜ 13 11፣ ሮሜ 13 11 ላይ ደግሞ እንዲህ ይላል፣ ከመልካም መልካም ምግባርን ሮሜ 13 11 ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑን እወቁ፣ ካመንበት ጊዜ ይልቅ መዳናችን ዛሬ ወደኛ ቀርቧል ይላል። በጣም እኮ የሚገርም ነው። ለዳኑት ክርስቲያኖች ምን ይላቸዋል? ካመንበት ጊዜ ዛሬ መዳናቸው ወደኛ ቀርቧል። ድነዋል እኮ ድነዋል። ግን ምን ተባሉ? መዳናችሁ ወደ እናንተ ቀርቧል ይላል። ዕለት ዕለት መዳን የምትፈጸም ናት ማለት ነው። በቃ በቃ የሚባል ነገር የለም። መዳን የሚፈጸመው በምንድን ነው? በንስሐ፣ በትዕግስት፣ በትህትና፣ በፍቅር፣ በቁርባን፣ በሚስጥራት በመሳተፍ፣ በጾም፣ በጸሎት፣ መንፈሳዊ ሕይወትን በማበረታታት፣ መንፈሳዊ ፍሬ በማፍራት፣ በመንፈሳዊ ሕይወት በመገለጥ፣ እግዚአብሔርን በመምሰል፣ እንደ ክርስቶስ ሀሳብ ክርስቶስን በመምሰል ማደግ። ሁለተኛ ቆሮንቶስ 1:6 ላይ ደግሞ እንዲህ ይላል። ሁለተኛ ቆሮንቶስ 1:6 ላይ፣ ሁለተኛ ቆሮንቶስ 1:6 እንዲህ ይላል። ሁለተኛ ቆሮንቶስ 1:6፣ ዳሩ ግን መከራ ብንቀበል ስለ መጽናናታችሁና ስለ መዳናችሁ ነው ይላል። አይገርምም? ዳሩ ግን መከራ ብንቀበል ስለ መጽናናታችሁና ስለ መዳናችሁ ነው። ብንጽናናም እኛ ደግሞ የምንሰቃይበት በዚህ ስቃይ በመጽናት ስለሚደረግ ስለ መጽናታችሁ ይላል። መሰቃየትን እንኳን የሚገርም እኮ ነው። መሰቃየትን፣ ሕማም መከራ መቀበል እንኳን ለምንድን ይላል? ለመዳን ነው ይላል ጭራሽ። ስለዚህ በቃ እንዲያው እንደፈለግ ምናምን እንዲያው እኔ እኮ ተሰቃዩ እየተባለ ተሰቃዩ እኮ ይላል እኮ፣ መከራ ተቀበሉ፣ ሕማም ተቀበሉ፣ ይሄ ደግሞ ለመዳናችሁ ነው ይላል። ስለዚህ በቃ እንዲያው ኢየሱስ ሞቶ ኢየሱስ በቃ እኔ እንዲያው ምንም ማድረግ አልችልም፣ በቃ ክርስቶስ ምንድን ነው ይሄ? ተሰቃይ እየተባልክ ምንም ማድረግ አልችልም ትላለህ። ሰነፍ አትሁን። እንደ ሐዋርያቱ በርታ። በመንፈስ ቅዱስ ያግዝሃል፣ ጥብዓት ይሰጥሃል። መንፈስ ቅዱስ ጭክን ያደርግሃል። እንደነ ቅዱስ ጳውሎስ አንገት ሲታረድ አትፈራም። እንደነ እስጢፋኖስ በድንጋይ ስትወገር አትፈራም። ምክንያቱም ምን ስላለ? በሕይወትም ስለምገልጥ ክርስቶስ እስከ ሞት ድረስ የታመንኩን ስለሚል። ስለዚህ ሂደት ቅስፈት አይደለም። ምንድነው? ድህነት ቅስፈት አይደለም። ዕለት ዕለት እየዳነ ነው የምንሄደው ማለት ነው። ማጠቃለያ ይሁዳ መልእክት ምዕራፍ 1 ቁጥር 3ን እና ፊልጵስዩስ 2:12 እናንብብ። ይቅርታ አርዝም ያለው እግዚአብሔር ከሁላችን ጋር ይሁን። ያው ሰው ጋር የሰማው ነገር ዝም ብሎ ተንጠልጥሎ ከሚሄድ ብዬ ነው እንጂ ብዙ እናንተ እንደመለሳችሁ አውቃለሁ። ቢኒ እያመሰግናለሁ። ያው ብዙ ጊዜ share ታደርገኛለህ፣ ትደውልኛለህ፣ ግን ምንም የሚመች ሁኔታ ላይ አይደለሁም። ያው ታውቃለህ እና ለጨራርስና እንግዲህ በሰፊው እንገናኛለን። እግዚአብሔር ይስጥልኝ አባቴ፣ ቡራኬ የደረሰኝ ይፍቱኝ፣ ይባርኩኝ። ጸሎታችሁ ከኔ ጋር ትሁን። የሁላችን ፍጻሜ ያሳምርልን። እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማልን። ዲያቆን ያሬድ እግዚአብሔር ይጠብቅልን።
ቃለ
እንግዲህ ብዙ ስንማር ነው የዋልነው አብረን። አሁንም መጨረሻ ላይ እነ